ሰላም ለክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት የምድር ዳርቻ እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬም የብሉይ ኪዳን ተከታታይ ትምህርታችንን ኦሪት ዘጸአትን ነው የምናየው። እንግዲህ ኦሪት ዘጸአት ዛሬ ምዕራፍ 9 እናያለን። ኦሪት ዘጸአት አጠቃላይ በግብፅ ሀገር የእንስሳት ማለቃቸውን በዝርዝር ይነግረናል። በግብፅ ሀገር የእንስሳት ሞት መፈጠሩን ከመቅሰፍቶች አንዱ እግዚአብሔር በግብፅ ላይ ካወረዳቸው በፈርዖን የልብ መደንደን ምክንያት ሙሴና አሮንን እግዚአብሔርን ትእዛዝ ይዘው ሂደው ሲነግሩት ባለመቀበሉ በግብፅ በእንስሳት ላይ የመጣውን ህልቀት ወይም ሞት በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው። እንዲህ በማለት ይጀምራል። ወይቤሎ እግዚአብሔር ለሙሴ በኀበ ፈርዖን ወበሎ ከመዝ ይቤ እግዚአብሔር አምላከ ዕብራውያን ፈኑ ሕዝብየ ከመ ይጸመዱኒ፣ እነሆ ያገለግሉኝ ዘንድ ሕዝቦቼን ላክ ብሎ የዕብራውያን አምላክ ይናገርሃል ብለህ ለፈርዖን ንገረው ብሎ እግዚአብሔር ይህን መልእክት ለሙሴ መላኩን ነው። ምን ነበር የሚነግረው? ቀጥሎ እመ አበየከ ፈንወተ ሕዝብየ ወዓዲ አጽናዕኮሙ፣ እነሆ ሕዝቤን አልለቅም ሕዝቦቼን አልለቅም ብሎ እምቢ ካለህ፣ እምቢ ካለ ናሁ እደ እግዚአብሔር ትከውን ዲበ እንስሳከ፣ እነሆ የእግዚአብሔር እጅ በእንስሳ ላይ፣ ወዲበ ሐቅልከ በበረሃ ላይ፣ ወዲበ አፍራስ በበቅሎችህ በፈረሶችህ፣ ወዲበ አእሩግ በአህዮችህ፣ ወዲበ አግማል በግመሎች፣ ወዲበ አልህምት፣ ወዲበ አባግዕ በላሞችና በበጎች ሞት ዐቢይ ጥቀ ይከውን በግብፅ። ይሄ ማለት ምን ማለት ነው? ሂድና ንገረው፣ ሕዝቦቼን ልቀቅ፣ በበረሃ ያገለግሉ ዘንድ ያመሰግኑ ዘንድ መስዋዕት ያቀርቡልኝ ዘንድ ንገረው። ይህንን የማይቀበል ከሆነ ግን በበቅሎቹ፣ በፈረሶቹ፣ በግመሎቹ፣ በላሞቹ፣ በአህዮቹ አጠቃላይ በእንስሳቱ ላይ ታላቅ ህልቀት ሞት ይመጣል። ይህን ብለህ ንገረው፣ ስበከው አለው። ምክንያቱም እነዚህ እንስሳት የሚጠቀሙባቸው ናቸው። በእንስሳት በአህዮቹ ይጭኑባቸዋል። እንደ ፈረስና ግመሎችንም እንደዚያው። እንደው ለአንክሮ ለተዘክሮ በስነ ፍጥረት ከተሰጡት መካከልም የሚበሉም አሉ፣ ላሞች አሉ፣ እነኛ የሚበሏቸው ናቸው። በአንጻሩ ደግሞ የሚጭኗቸው የሚገለገሉባቸው ፈረስ፣ በቅሎ የመሰሉት ነገሮች አሉ። እነኚህም ሁሉ አሳጣለሁ፣ በአንድ ቀን ሌሊት በዚያው ምድር ላይ አጠፋለሁ። ይሄ ከመሆኑ በፊት ግን ሕዝቦቼ በበረሃ በምድረ በዳ ያመሰግኑኝ ያገለግሉ ዘንድ ሕዝቦቼን ልቀቅ ብለህ ንገረው ብሎ እግዚአብሔር ለሙሴ መናገሩ ነው። ወእሴብሕ አነ ማእከለ እንስሳ ግብፅ፣ በግብፅ ሕዝብ መካከል በእንስሳ መካከል ይገለጣል። ወማእከለ እንስሳ እስራኤል፣ በእስራኤል መካከል ይገለጣል። ወኢይመውት እምኵሉ ዘደቂቀ እስራኤል ወኢምንትኒ፣ በእስራኤል እንስሳ መካከል አንድም አይሞትም። ለይቼ ግን በዚያ እገለጥና የአንተ እንስሳት ይጠፋሉ የግብፅ። ወወሀቦ እግዚአብሔር ዕድሜ ወይቤ ጌሠመ ይገብር፣ ነገ እንደሚያደርግ እግዚአብሔር ጊዜ ሰጠው። እግዚአብሔር ዘነገረ ዲበ ምድር፣ እግዚአብሔር የተናገረው በምድር ላይ ይሆን ዘንድ ለአንድ ቀን ዕድሜ ሰጥቶታል። ወገብረ እግዚአብሔር ዘነገረ በሳኒታ፣ እግዚአብሔርም የተናገረው በማግስቱ አደረገ። ወሞተ ኵሉ እንስሳ ግብፅ፣ የግብፅ እንስሳት ሞቱ። ወእምእንስሳ ደቂቀ እስራኤልሰ ኢሞተ ወኢአሐዱ፣ ከእስራኤል ግን አንድም እንስሳ አልሞተም። በጣም የሚደንቀው ነገር በግብፃውያን ውሃው ደም ሲሆን ለእስራኤል ግን ንጹሕ ውሃ ነበረ። ለግብፅ ሲጠጡት ደም ነው፣ ለእነዚህ ደግሞ ለእስራኤል ደግሞ ውሃ ነበረ። አሁንም እንስሳትን በማእከለ እንስሳ እፈልጥ ማእከለ እንስሳ እስራኤል ወማእከለ እንስሳ ግብፅ፣ በግብፅና በእስራኤል እንስሳት መካከል የእስራኤል የሆነ እንስሳ አይሞትም፣ እነኛኞቹ ይሞታሉ። ይህንን ድንቅ ተአምር እግዚአብሔር ገለጠ አደረገ በግብፅ እንስሳት ላይ። ከእስራኤል እንስሳ ግን አንድም አልሞተም። ወሶበ ርእየ ፈርዖን ከመ ኢሞተ እምእንስሳ ደቂቀ እስራኤል፣ ከእስራኤል ልጆች አንድም እንስሳ እንዳልሞተ ፈርዖን ባየ ጊዜ ወኢአሐዱ ከብደ ልቡ ለፈርዖን ወኢፈነዎ ለሕዝብ። ፈርዖን ልቡ በረታ፣ ሕዝቡን ሊለቅ አልቻለም፣ ሊለቅ አልቻለም። ወይቤሎሙ እግዚአብሔር ለሙሴ ወለአሮን። ከዚህ በኋላ በእንተ ቆባር፣ ቆባር ማለት ደግሞ በእህሉ ላይ ስለሚመጣ ይሄ ዋግ የነፋስ ምች ማለት ነው። ወደ እህል ላይ መጣ። ደግሞ ሌላው መቅሰፍቱ ቀጥሎ ያለ ይሄ ነው። ወይቤሎሙ እግዚአብሔር ለሙሴ ወለአሮን ንሥኡ ለክሙ እምላዕለ እደዊክሙ ዐመደ እቶን፣ ከምድጃው አንድ እፍኝ ውሰዱ አላቸው አሮንና ሙሴን። ከምድጃ አመድ አንድ እፍኝ ውሰዱ።
ወይዘርዎ ሙሴ ውስተ ሰማይ፣ ሙሴ በሰማይ ላይ ይበትነው። በቅድመ ፈርዖን ወበቅድመ አበይቱ፣ በፈርዖንና በተከታዮቹ በአበይቱ በሹማምንቱ መካከል ያን ውሰድና ሙሴ በአየር ላይ ይበትነው። አሁን ሙሴ አሮንን ነው እግዚአብሔር ያለው፣ ውሰድ ሙሴ በእፍኙ ከምድጃ አመድ ይውሰድ፣ ያንን በግብፅ ላይ ይበትነው፣ በሰማይ ላይ ይበትነው። ወይከውን ቆባር፣ ያም ደግሞ ዋግ ይሆናል። ውስተ ኩሉ ምድር፣ በግብፅ ምድር ሁሉ ይሆናል። ወኩን ዲበ ሰብእ ወዲበ እንስሳ ወጽልሕት ዘይፈልሕ ዲበ እጓለ እመሕያው ወዲበ ዘአርባዕቱ እግሩ ወበኩሉ ምድረ ግብፅ። በእያንዳንዱ እንስሳ አራት እግር በሚንቀሳቀሰው ባለ ሁለት እግር የሚሆን በእያንዳንዱ እንቅስቃሴ ላይ እርሱ ይሆናል። ወንሥኡ ሐመደ እቶን በቅድመ ፈርዖን ወዝርዎ ሙሴ ውስተ ሰማይ፣ በፈርዖን ፊትም አመድ ወስደህ ሙሴ ዝራው በሰማይ ላይ። ከዚያም በኋላ በዚያ ላይ ዋግ ይሆናል፣ እህሉን የሚያደርቅ እህሉን የሚያመክን። ወስእኑ ሰብአ ሥራይ ቀዊመ ቅድመ ሙሴ፣ በዚህ አማካኝነት በሙሴ ፊት መቆም የሚችል የግብፅ እነኛ ጠንቋዮች ነን አዋቂዎች ነን የሚሉ ሁሉ መቅረብ አልቻሉም፣ ከዚህ ሁሉ መቅሰፍት የተነሳ። እንግዲህ ይህንን በዝርዝር ይነግረና አጠቃላይ ይሄ በምድር ላይ በሰማይ በግብፅ ምድር በሙሉ ዋግ ይሆን ዘንድ እህሉን የሚያጠፋ እንደገናም ደግሞ በጣም አስቸጋሪና ፈታኝ የሆነ አየር ቆባር ይሆን ዘንድ ሙሴ በግብፅ ላይ ያንን አመዱን በበተነ ጊዜ ይሄ መቅሰፍት መገለጡን ነው። ከዚያም በኋላ ፈርዖን ብቻ ሳይሆን ሕዝቡ መሰቃየታቸውና መከራ መድረሱን ነው። በዚህም የፈርዖን ልቡ ስላልተመለሰ ሌላ ይቀጥላል እንደገና። ወአጽንዐ እግዚአብሔር ልቦ ለፈርዖን፣ ለእግዚአብሔር የፈርዖን ልብ አጸና። ወኢሰምዖሙ በከመ አዘዞ እግዚአብሔር ለሙሴ፣ እግዚአብሔር ሙሴ እንዳዘዘው ሊቀበለው አልቻለም። ፈርዖን አልተቀበለም፣ ሕዝቡን አልለቅም አለ። ወይቤሎ እግዚአብሔር ለሙሴ፣ እግዚአብሔር ሙሴን አለው፣ ጊስ በጽባሕ ወቁም ቅድሜሁ ለፈርዖን ወበሎ ከመዝ ይቤ እግዚአብሔር አምላከ እስራኤል ፈኑ ሕዝብየ ከመ ይጸመዱኒ፣ ሕዝቦቼ በበረሃ ያገለግሉ ዘንድ ሕዝቦቼ ልቀቅ ብለህ ጠዋት ሂደህ በፈርዖን ፊት ቁምና ይሄን ንገረው አለው። እስመ ይእዜ በዚህ ጊዜ አነ እፌኑ ኩሎ መዓትየ ውስተ ልብከ፣ አለበለዚያ በሁሉም ጊዜ ይሄንን መከራዬን እልካለሁ፣ ተአምሬን አደርጋለሁ። ለአበይቲከ ወለሕዝብከ ከመ ታእምር ከመ አልቦቱ ከማየ ውስተ ኩሉ ምድር፣ በስልጣንም ያሉ በሕዝቦችም ላይ ይህን ሁሉ አደርጋለሁ። ወይእዜ እፌኑ እዴየ ወእዘብጠከ፣ እጄን እልካለሁ አንተንም እመታሃለሁ። ወእቀጠቅጦሙ ለኩሎሙ፣ ሁሉንም እንደዚሁ አጠፋቸዋለሁ። ይህንን ፈርዖን አልመለስም ካለ እግዚአብሔር በዚህ ሀገር ላይ በረድንም እንደሚያዘንብ የተሻለ የባሰ መከራም እንደሚያመጣ ነው የነገረው። ወዘፈርሀ ቃለ እግዚአብሔር እምዐበይተ ፈርዖን አስተጋብአ እንስሳሁ ውስተ አብያት። የእግዚአብሔርን ቃል በተናገረው መሰረት የፈሩ ሰዎች የግብፅ ሰዎች እንስሳቸውን ሰበሰቡ። ወዘኢሐለየሰ በልቡ ቃለ እግዚአብሔር ኀደገ እንስሳሁ ውስተ ገዳም። የእግዚአብሔርን ቃልም ግን ያላመነ ያልተቀበለ እንስሳውን በምድረ በዳ ትቷል። ወይቤሎ እግዚአብሔር ለሙሴ ስፋሕ እዴከ ውስተ ሰማይ፣ በሰማይ ላይ እጅህን ዘርጋ አለው። ወይኩን በረድ ዲበ ኩሉ ምድረ ግብፅ፣ በግብፅ ሀገር ላይ በረድ እንዲዘንብ አደረገ። በረዶው ከዘነበ በኋላ እህሉንም ቆራረጠው፣ እህሉም ማብቀል አልቻለም፣ ወደ ምድር ተነጠፈ። በአንጻሩ እንደገና እንስሳቱንም አራዊቱንም ሁሉ የሚጎዳ በረዶ ሆነ። ምድሪቱን ተቆጣጠራት በረዶ። ሰዎች ወጥተው በመሬት ላይ መንቀሳቀስ፣ ከቤታቸው ወጥተው መንቀሳቀስ የማይችሉበት ደረጃ ላይ ደረሱ። ይህን ሁሉ መከራ ማምጣት ነው። ገብሱም ስንዴውም እህሉም በአጠቃላይ ወስርናይ ሰገም ወስርናይ ሰንዴው ገብሱ ወአተር አተሩም ኢተዘብጠ እስመ ብሱል ውእቱ፣ እነዚህ የበሰሉት ነገሮች እነሱ አልተመቱም። ወወፅአ ሙሴ እምኀበ ፈርዖን አፍአ እምሀገር ወአልዐለ እዴሁ ኀበ እግዚአብሔር ወአይድዐ ቃል፣ ወደ እግዚአብሔር ወጣና ከፍ አድርጎ ቃሉን ተናገረ። ወበረድ ወዝናም ኢነፍነፈ እንከ ዲበ ምድር፣ በምድር ላይ ዝናብና በረድ አልዘነበም ነበር። ወሶበ ርእየ፣ ወይም አልቀነሰም ነበር ዝናቡ። ወሶበ ርእየ ፈርዖን ከመ አይድዐ ዝናም ወበረድ ወቃል ወሰከ አብሶ ወአክበደ ልቦ ወለዐበይቱኒ፣ ፈርዖንና አበይቱንም እግዚአብሔር ልባቸውን አጸና። ወጸንዐ ልቡ ለፈርዖን ወኢፈነዎሙ ለደቂቀ እስራኤል በከመ ነገሮ እግዚአብሔር ለሙሴ። እግዚአብሔር ለሙሴ መቅሰፍትን ሁሉ መከራን ሁሉ አመጣለሁ፣ በረድ ይዘንባል፣ እህሉን ይቆራርጣል። እነሆ አተርና ስንዴ ይሄ ገብስ እነሱ የደረሰው ብቻ እሱ ይቀራል፣ ሌላው ግን ይቆራረጣል።
ይህን ሁሉ ከማደርግ ሕዝቦቼ ልቀቅና በበረሃ ያምልኩኝ፣ መስዋዕት ያቅርቡልኝ፣ ያመስግኑኝ ብሎሃል ብሎ ቢናገረው ፈርዖን ያንን አለመቀበሉንና እነኚህ ነገሮች ሁሉ በፈርዖን በግብፅ ሀገር ላይ በአበይቱም በምድሪቱ ላይ በአጠቃላይ በረዶ መዝነቡና አገሩን መቆጣጠሩን በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው። ሰዎች ያልታዘዝ ሲሉ መከራ እንደሚመጣ ይሄ በረዶው፣ አንበጣው፣ የተለያየ ትላትል ነገሮች በምድር ላይ የሚፈጠሩት የሰዎች አለመታዘዝና አሚፀኝነት፣ የእግዚአብሔርን ቃል አለመስማትና ሕገ እግዚአብሔርን አለመጠበቅ፣ ለእግዚአብሔር ተገዥ አለመሆን እንደሆነ በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።